የሐሳብና የፈጠራ ውጤት ወይንም የምርምር ማረጋገጫ ሲገኝ ማመን ግዴታዋ የሆነ ይመስል ተቀበሉት የምትለው ዓለም ሁሉንም ማስገደድና ማሳመን ያልቻለችባቸው ብዙ ብዙ ጉዳዮችን ዛሬ ድረስ በጉያዋ ይዛ ምርጫችሁ የእናንተ ነው የሚል አቋም የያዘች ይመስላል። ሃይማኖትና ሳይንስ የዚህ ጉዳይ መለያያው የማመን ያለማመን ከሆነ ዘመናትንም ተሻግሯል። ዓለም ደግሞ ለቁጥር የሚያዳግቱ የተለያዩ የሃይማኖት ተቋማትንና አማኞችን ይዛ ሳለ የሁሉም ቁጮ ሁሉንም የሚያስማማ ማረጋገጫ እኔ ጋ አለ የሚለው ደግሞ ሳይንስ ነው። ለዚህም ብዙ ማስረጃ ያቀርባል። ከዚህ ጋር በተያያዘ የሰው ልጅ ዛሬ ድረስ ለሁለት የከፈለው ጉዳይ የሰው ልጅን አመጣጥ ታሪክ ነው። ሳይንስና ሃይማኖት ፍጹም ተቃራኒ የሆነ ጽንፍ ይዘዋል። ሳይንስ የሰው ልጅ ከዝንጀሮ መምጣቱን እወቁልኝ፣ የዝግመተ ለውጥ ሂደትን ተከትሎ ሰው ሆነ ብሎ ብዙ ቁፋሮ ማሳመኛ መረጃን ሲፈልግ የመሰለውን ሲያሳይ ሲቆፍር ዛሬ ድረስ ቀጥሏል። በኢትዮጵያ ያለችውም ከ3.2 ሚሊየን ዕድሜ በላይ ያስቆጠረችው ሉሲ ወይንም ድንቅነሽም የዚህ ማሳያ ናት ሲሉ፣ የለም ሰው ከአምላኩ ዘንድ የተፈጠረ አዳምን ፈጥሮ ሔዋንን ከግራው የጨመረ ድንቅ ፍጥረት ነን፣ ምንም አይነት ዝግመተ ለውጥ የሚባል ነገር የለም፣ ሳይንስ ልክ አይደለም የሚለው ሐሳብ ደግሞ ከወዲያኛው ጎራ ይነገራል። የእኛ ጉዳይ የሰው ልጅ በዝግመተ ለውጥ ነው የመጣው ወይስ አይደለም ወይስ ከአምላክ ነው የሚል ጉዳይ አይደለም። ትክክለኛው የቱ ሲሆን የሚለውን ልንጠይቅም አላሻንም። ሆኖም ከቀን ቀን ከዓመት ዓመት አዳዲስ ነገሮችን ሲነገሩባት የምትሰማዋ የእኛይቱ ዓለም የዚህን የዝግመተ ለውጥ ማረጋገጫ የሚመስል ፍንጭ የሚሰጡኝን ሰዎች ከወደ ቱርክ ገጠራማ ክፍሎች አግኝቻለሁ ስትል አሰምታለች። ለዛሬ ከዓለም ገጾች የአኡላስ ቤተሰቦች የሆኑትን ዛሬ ድረስ በእጅና በእግራቸው ልክ እንደ እንስሳ የሚድሁትን ቤተሰቦች እናስተዋውቃቸዋለን። አሁን ባለንበት በዚህ 21ኛው ክፍለ ዘመን አዲስ ከተወለደ ጨቅላ በቀር በእግሩና በእጁ የሚሄድ ሰው ብትመለከቱ ለምን የሚል ጥያቄ ወደ ጭንቅላታችሁ ብቅ ማለቱ አይቀሬ ነው። በደቡብ ምስራቃዊቷ ቱርክ የአኡላስ ቤተሰብ በአራቱም እግራቸው የመራመድ ችሎታቸው የልምድ ሳይሆን የተፈጥሮ መሆኑን የዓለም ቀልብን ስቧል። ይህ ባህሪ በዘመናዊ ሰዎች ላይ ፈጽሞ የተከሰተ ባለመሆኑ ሳይንስ አስቀድሜ የነገርኳችሁ ይህንኑ ነው ይላል። ይህንን አይነት ድብ የመሰለ የእግር ጉዞ የተመለከቱ ጊዜ ሳይንቲስቶች እንዲደነቁና እንዲጓጉም አድርጓቸዋል። ይህም ስለ አመጣጡ አንድምታውና ስለ ሰው ዝግመተ ለውጥ በይበልጥ ለማወቅ ጉጉታቸውም እንዲጨምር ሆኗል። ምን ይሆን ይህንን ሁሉ ያስባለው ያሉ ጊዜ በደቡብ ምስራቅ ቱርክ ባለች አንድ ገጠራማ ስፍራ ለበርካታ ዓመታት ራሳቸውን ከማኅበረሰቡ አግልለው የሚኖሩ 19 የቤተሰብ አባላት እንደሚኖሩና ስማቸውም የተለየ ሆኖ ተመርጦላቸው የዓለም መገናኛ ብዙሃን ሳይንቲስቶች እየመጡ የሚጎበኟቸው ድንቅ የሰው ልጅ አፈጣጠርን የያዙ ሰዎች ናቸው። የአኡላስ ቤተሰብ ተብለው ከሚጠሩት የቤተሰብ አባላት 12ቱ እንደ ማንኛውም ሰው ጤነኛ እድገት ስርዓት የተከተሉ ሲሆኑ ከቤተሰቦቻቸው መካከል ግን አምስቱ ሴቶችና በህልፈት የተለዩቸውን ጨምሮ ሁለት ወንድ የቤተሰቡ አባላት እድሜያቸው ሙሉ በመዳፎቻቸውና በእግሮቻቸው እንደ እንስሳት እየዳሁ መሄድን የተገደዱ እንዲሁም ቅስም ሰባሪ የተመራማሪዎችን ግምት ሰሚ ከሆኑ ቆይቷል። ነገሩ ግራ አጋቢ ቢመስልም ወላጅ እናታቸው በልጅነታቸው እንደ ማንኛውም ሕፃን ይድሁ እንደነበርና ከፍ ሲሉ ቆመው ከመራመድ ይልቅ በመዳፎቻቸውና በእግሮቻቸው መራመድ መጀመራቸውን ትናገራለች። እስከ 9 ወራቸው ድረስ እንደ ማንኛውም ሕፃን ዳዴ ማለቱን ለመቆም ሞክረው ተግባራዊ ቢያደርጉም እነሱ ብቻ ተለይተው የሕፃንነታቸውን ዳዴ ዛሬ ድረስ ለመንቀሳቀስ እንደሚከተሉ ስታነሳ ነገሩ ምን እንደሆነ ለሰሚው ግራ የሚያጋባ እንቆቅልሽ ሆኖ ምን አውቅልህ ብሎ መላሽ የጠፋም ይመስላል። ከ18 እስከ 34 ዓመት በሚሆን የዕድሜ ክልል ውስጥ የሚገኙት እነዚህ አስገራሚ የአኡላስ ቤተሰብ አባላት የልጅነት ጊዜያቸውን ልክ እንደ ሌሎች ጓደኞቻቸው አልተጫወቱባቸውም። ሳይክልና ኩሽኔታ ላይ ተሳፋሪ እንጂ ሹፌር የመሆን አቅምም አላገኙባቸውም። እግር ኳስ ሜዳ ላይ ተመልካች እንጂ ሮጠው ኳስ አላባረሩባቸውም። ከሁሉም ከሁሉም ከእድሜ አቻቸው ጋር በደስታ ለማሳለፍ አልታደሉም። ለበርካታ ዓመታት ከማኅበረሰቡ ተገለውና ተደብቀው ነው የኖሩት። ቤተሰቦቻቸው እነርሱን ለማሳደግ ፈተናዎችንና መገለሎችን ጨምሮ በልጅ የሚደርስ ስቃይ ለጠላት ማልመኝ የሚል ቀስቃሽ ንግግራቸውን በስሜት ሲያነሱት ይሰማል። ለመጀመሪያ ጊዜ ስለ አውላስ ቤተሰብ አባላት የተሰማው የቱርክ ሳይንሳዊ የጥናት መጽሔቶች ባስነበቡት ጽሑፍ ላይ ነበረ። ይህንን ተከትሎ ቢቢሲ ቴሌቪዥን ወደ ቤተሰቦቹ መኖሪያ መንደር በማቅናት እንደ አውሮፓውያን አቆጣጠር በ2011 አዲስና ልብ የሚነካ ዶክመንተሪ አሰናድቶ ቤተሰቡን ለዓለም ካስተዋወቀ ጊዜ አንስቶ ዛሬ ድረስ መነጋገሪያ ናቸው። በብዙ የሚቆጠሩ የመገናኛ ብዙሃንም እንዴት፣ ለምን የሚል ጥያቄ ሲጠይቅ፣ ሲመረምር፣ ሲያስመረምር ዓለም እንዲያውቃቸውና እንዲያግዛቸው፣ እንዲደግፋቸው በእጅጉ ሲጥሩ ከራርመዋል። የ evolutionary psychologist ባለሙያ ፕሮፌሰር ኒክ ሃይምፍሬ እንደዚህ አይነት ሁነት በሕይወታቸው አጋጥሟቸው እንደማያውቅና በቱርክ የጤና መጽሔቶች ላይ ታሪኩን ለመጀመሪያ ጊዜ ካነበብኩ ወዲህ ስለ ቤተሰቡ ለማወቅ ጉጉት እንዳደረባቸው ይናገራሉ። የአውላስ ቤተሰብ ለዓመታት ራሳቸውን አግልለው በገጠራማ መንደር መኖራቸውንና ወላጆቻቸውም ቢሆኑ ዕድሜያቸው የገፉ መሆኑን፣ ጠንከር ያለ ሕክምና እንዲያገኙ እንዲሁም ከሌሎች ሰዎች መራመድ የሚያግዛቸው መደገፊያዎችን እንዳያገኙ፣ ችግራቸውን ምን እንደሆነ እንዲያውቁ ጭምር አድርጓቸዋል። ሳይንቲስቶች የአውላስ ቤተሰብ አባላት ጉዳይ ከሰሙበት ጊዜ አንስቶ በርካታ ምርምሮችን አድርገዋል። ይሁንና የቤተሰቡ አካላዊ አፈጣጠር ወሰብሰብ ያለ በመሆኑ ይህ ነው የሚባል መላምት ላይ ለመድረስ ዛሬ ድረስ አዳጋጅ እንደሆነባቸውም ይናገራሉ። አጥንቶቻቸውን ከሰው ልጆች የአጥንት አወቃቀር የተለየና ያልተለመደ እንደሆነ በእንግሊዝ ሊቨርፑል ዩኒቨርሲቲ ተመራማሪ የሆኑት ሳይንቲስቶችም ይናገራሉ። ሆኖም cerebellum በተባለው የአእምሮ ክፍላችን ላይ ከተፈጠረ ችግር ጋር ተያይዞ የተከሰተ ሊሆን ይችላል የሚል ግምት ምርመራ ቢደረግም አዲስ ውጤት ማምጣት ግን አልተቻለም። በምርመራ ሂደቱና እየተደረገላቸው ባለው ክትትል አብዛኞቹ ደስተኝነታቸውን ቢገልጹም ሁሴን የተባለው የቤተሰቡ አባል ግን ጊዜው እንደረፈደና ምንም አይነት ለውጥ እንደማይመጣ በቁጣ ይገልጻል። ይህ ቁጣ የልጅነት ብሶት የወለደው ሳይሆን አይቀርም። ከአውላስ ቤተሰብ አባላት አፈጣጠር ጀርባ ያለውን ምስጢራዊና ግርምትን ጫሪ ሁኔታን በተመለከተ የሚደረጉ ጥናትና ምርምሮች ዛሬም መደምደሚያ ባያገኙም እስካሁን የተካሄደባቸው ርቀቶች በትንሹም ቢሆን ለቤተሰቡ እረፍት የሰጠ ይመስላል። ለዛሬው ከዓለም ገጾች ፕሮግራማችን የአውላስ ቤተሰቦችን አስቃኘናችሁ። መልካም ጊዜ።